ሰላም ዶክተር።
ሰላም ናቸው።
ጤና ይስጥልኝ።
ሰላም ነሽ?
እንዴት ነዎት?
እንደምን ነሽ?
እዚህ ተገናኘን።
ቻርጅ።
ጥሩ።
አንቺም ቻርጅ እያደረግሽ?
አዎ፣ ቻርጅ እያደረግኩ ነበረ።
አይ ጥሩ።
ስለዚህ ቻርጅ እስኪያደርግ ቡና የምንጠጣበት ጊዜ እናገኛለን ማለት ነው። በዛው ቦታው እናያለን። እሺ።
እንግዲህ መኪናን ቻርጅ አድርጌ ሰክቼ ነው አብረን የምንሄደው።
ይሻላል።
እስከምንመጣ ሞልቶ እስከሚጠብቀን እስከምንመጣ ቡና ጠጥተን እስከመጣ ቻርጅ ያደርጋል።
ይሆናል።
አየሩም ሻይ ቡና ነው።
በጣም ደስ የሚል አየር ነው።
አየሩም ውበቱም
ስለተገናኘ ብዙ ጊዜ ይመጣሉ ማለት ነው እዚህ አካባቢ።
አካባቢ ውበቱም አዎ፣ በዚህ ያልፋል መንገድ።
አዎ። ለነገሩ ቦታው
መጣ ቦታ በጣም ያምራል።
አዎ።
አዎ፣ ዝም ብዬ ለማየት ራሱ በዚህ drive አደርጋለሁ። እንትን እላለሁ።
ደግሞ ዛሬ የበዓል መዳረሻ ላይ ስለሆነ የተገናኘ ነው። በእርግጥ እንደማገኘሁት ባቅ ኖሮ እንቁጣጣሽ ስዬ እመጣ ነበር።
ችግር የለውም ይደርሳል። እጠብቃለሁ ሌላ ጊዜ።
አዎ፣ ቀድመን የቦታውን ነገር አነሳን እንጂ 2017 በጊዜው አዲስ ነው ብለን ተቀብለ ነው። ከዛ ኑረንበት ሰርተንበት እዚህ ደረስንና ደግሞ ልንሸኘው ነው። 2018 ልንቀበል ደጅ ላይ ነው የምንገኘው። እንኳን አደረሰዎት ማለት አለብኝ።
እንኳን አብሮ አደረሰን። አንቺንም እንኳን አደረሰሽ።
እንኳን አብሮ አደረሰ። ትዝ የሚለውት ነገር አለ አዲስ ዓመት ሲመጣ?
አዎ፣ የልጅነት ጊዜ ነው ትዝ የሚለኝ። አሁንም አሁን በስራ እንጠመዳለን፣ ግን still ያ የልጅነት መንፈሱ አለብኝና በጉጉት ነው የምንጠብቀው። ይሄን በልጅነት ጊዜያችን ከቡሄ ነው የሚጀምረው።
አዎ።
ቡሄ በጣም እንጨፍራለን። ከሚጨፍሩት ውስጥ ነኝ።
ጨፍረው ነው ያደጉት?
አዎ፣ ጨፍሬ ነው፣ በደንብ እወዳለሁ ጭፈራ። ዛሬም ሁኔታው ስለማይመቹልኝ ነው ጭፈራ እወዳለሁ፣ መጨፈር እወዳለሁ እና ቡሄ በጣም ጨፍሬ ያለው፣ ተጋርፍ ያለው፣ በጅራፍ እንጋረፋለን፣ በጣም እንጋረፋለን። እሱ ያው አሁን አሁን ሳየው ጥሩ ይመስለኛል። ምንድነው ይሄ endurance መቻል፣ ህመምን መቻል። ከዛ አለፈ እንትን ሁሉ እናቃጥላለን እጃችንን። ይሄ በአፋን ኦሮሞ ኢችማ ይባላል።
እነዚህ ሁሉ
ይሄ የጥንካሬ ምልክት ነው ይላሉ። አያቴ ነው፣ አያቴ እስከዚህ ድረስ አለው እና አያቴ ጠንካራ ነው፣ ጦር ከወረወረ አይስትም እና ለዚህ ነው ይሄን ስለተቃጠለ ነው እንደዛ የሆነው፣ ጀግና የሆነው አያቴ ይሄን ስለተቃጠለ ነው ብሎ ስለሚነገረን አባቴ በእርግጥ አይደግፍም ነበረ፣ ግን ተደብቀን ያው መስክ ስለምንውል እረኝነት ስለምንውል አያዩንም፣ ስንቃጠል እንውላለን ማለት ነውና ምንድነው መቻልን እንትን አሁን ብዙ ለመከራ አልበገርም እኔ እና ይሄ ይመስለኛል። እና ጅራፉ አለ፣ የቡሄ ችቦ አለ፣ ሆያ ሆየው አለ። ቀን ቀን ሙልሙል ይዘን ሄደን እንጋረፋለን። በቃ ያሸነፈ ያሸንፋል፣ የቻለ ጨክኖ አሸናፊ ይሆናል ማለት ነው። ህመሙን የቻለ አሸናፊ ይሆናል። ተራ በተራ ነው የምንጋረፈው። የተሸነፈ ይወጣል፣ የአንድ ህመሙን ችሎ የዘለቀ አሸናፊ ይሆናል ማለት ነው። ከዛ ይጀምራል። አዲስ ዓመት እና ከመስቀል ጋር ደግሞ ይያያዛል። አዲስ ዓመት የጥጋብ ጊዜ ነው ለእንስሳቱም ለሰውም የጥጋብ ጊዜም ስለሆነ የጨዋታ፣ የፈንጠዝያ፣ የፌስቲቫል ጊዜ ስለሆነ ልዩ ትዝታ አለብኝ ማለት ነው። በዛ ውስጥ ደግሞ ኖሬበት ስላለፍኩ።
አዎ፣ በጣም ደስ ይላል። እና ይሄ ጊዜ ሲመጣ ይሄን የመሰለ
ያ ትዝታ አለኝ። ዛሬም ድረስ ችቦ አበራለሁ እኔ።
በእውነት?
ዛሬም ድረስ ከልጆቼ ጋር ችቦ አበራለሁ። በቃ ችቦ ማበራው በቡሄ፣ አዲስ ዓመትና መስቀል ችቦ አብርቼ ነው። ያው እንደ ድሮ ባይሆንልኝም ለማመሳሰል እሞክራለሁ።
ስለዚህ ቡና የምንጠጣበት ቦታ ያገኘን ይመስለኛል። እዚህ አረፍ ብለን ደግሞ
Okay። እንዴት ነሽ? ሰላም ነው? ጥሩ አይ መሰለኝ።
ቡናሽ ጥሩ ነው?
ጥሩ ነው።
ቆንጆ ነው። አዎ።
ካልሆነ
አይ።
በጣም ብዙ ጊዜ ደጋግመን እየሰማነው ነው። ግን ደግሞ እኔም ባውቀው ብዬ የምጓጓው ነገር ስለሆነ ዛሬ የሚመለከቱን ሰዎች ምን ለማለት ነው የተፈለገው የሚለውን ነገር እንዲያውቁ ስለ አረንጓዴ ትራንስፖርት ምንነት ባውቅ በጣም ደስ ይለኛል።
ያው አረንጓዴ ትራንስፖርት ማለት እንግዲህ አገራችን በአጠቃላይ የአረንጓዴ ኢኮኖሚ ግንባታ ላይ ነው ያለችው። በተለይ ለአየር ንብረት ለውጥ የማይበገር ኢኮኖሚ በመገንባት በጣም ጠንካራ ጥረት እያደረገች ያለች ሀገር ነች። ለዓለም ምሳሌ የሆነች ሀገር ነች። ይህም እንግዲህ በክቡር ጠቅላይ ሚኒስትራችን ግንባር ቀደም ፈጻሚነት ጭምር ከ47 ቢሊዮን ችግኝ በላይ ተክለናል ባለፉት አመታት። ይሄ በአጭር ጊዜ እንግዲህ ተአምር ነው የሚሉት ዓለም ስንነግራቸው የማይታመን ነው በአንዳንድ ሀገራት። እና አረንጓዴ ትራንስፖርት አረንጓዴ ኢኮኖሚ አካል ነው ማለት ነው። ለኛም ለዓለምም የተሻለ ኦክሲጅን ለመልቀቅ ነው መሰራት አለበት። አሁን እንደዛ ነው እየሰራን ያለ ነው ሀገራችንና እኛም በዘርፉ ይሄን አገራዊውን አጠቃላይ አገራዊውን ስትራቴጂ እውን የማድረግ የሀገር አካል ስለሆነ የእውን የማድረግ ስራ ነው አረንጓዴ ትራንስፖርት ስንል። አረንጓዴ ትራንስፖርት ስንል ምንድነው? ከትራንስፖርት ሴክተሩ የሚለቀቀውን በካይ ጋዝ መቀነስ እና ትራንስፖርቱን በታዳሽ ኃይል ተጠቃሚ መለወጥ ማለት ነውና በዚህ መልኩ በተለይ ባለፉት 7 ዓመታት በርካታ ስራዎች ተሰርተዋል። ይሄን ስራ እውን የሚያደርጉ በዋናነት አሁን የተቀመጥንበት የኮሪደር ልማት የትራፊክ መጨናነቁን ከማቅለሉም ለሰዎች አማራጭ ትራንስፖርት አይነቶችን ከማቅረቡም በላይ በአረንጓዴ ትራንስፖርትም ጉልህ ሚና ተጫውቷል። አንደኛ መንገድ በመስፋቱ ሰው ብስክሌት፣ እግረኛ፣ መኪና በአንድ መንገድ ተጨናንቆ መሄዱ ስለቀረ መንገድ በራሱ የመንገድ በራሱ ሰፍቷል ድሮ ከነበረው የኮሪደር በለማባቸው ጊዜ። ስለዚህ ፍሰቱ ጨምሯል። መንገድ ላይ መኪና ፓርክ ማድረግ አቁሟል። የመኪና በትራፊክ መጨናነቁ ቀንሷል። ይሄ መጨናነቅ ቀነሰ ማለት በከባድ ማርሽ እየሄደ የሚለቀውን የተቃጠለ ጋዝ ቀንሷል ማለት ነው። ይሄ በራሱ ለአረንጓዴ ትራንስፖርት ዓላማ መሳካት ትልቅ አስተዋጽኦ አድርጓል። ሁለተኛ ሰዎች መኪና ለአጭሩም ለረጅሙም ርቀት መኪና ከመያዝ በእግር መሄድ ጀምረዋል፣ በብስክሌት መሄድ ጀምረዋል። ይሄ የአረንጓዴ ትራንስፖርት አንዱ አካል ነው። ሞተር አልባ ትራንስፖርት እንለዋለን። አረንጓዴ ትራንስፖርት ማለት በአጠቃላይ ለአካባቢ የሚስማማ የትራንስፖርት ዘዴ ስራ ላይ ማዋል ማለት ነው።
በጣም ብዙ የዓለም ሀገራት እንደ ትልቅ አማራጭ እየተጠቀሙት ያሉት መንገድ ነው። ዘመኑን የዋጀም ደግሞ ሀሳብ ነው። ወደ ሀገራችንም መጥቶ በጣም ብዙ እየተሰራበት ያለ ነገር ነውና ምን አስባለሁኝ፣ ምን ለማሳካት ነው የምናስበው? እናንተ ሌት ተቀን እየሰራችሁበት ያለው መንገድ ስለሆነ የ Green Transportation Initiative ምንድን ማሳካት ይሆን የሚፈልገው? አላማ አድርጎት ደግሞ የተነሳውን ነገር ብናቀውም ጥሩ ነው።
ያው አላማችን ኢትዮጵያ የምትገነባውን ለአየር ንብረት ለውጥ የማይበገር ኢኮኖሚ የመገንባት አካል ነው። ያንን አላማ ነው፣ ትልቁ አላማችን እሱ ነው። ወደ ዘርፉ ከመጣን ደግሞ ከዘርፉ የሚለቀቀውን በካይ ጋዝ ቀንሰን በአንጻሩ በታዳሽ ኢነርጂ መተካት ነው። ወይ በተሽከርካሪ ከሆነ በታዳሽ ኢነርጂ እንዲተኩ ማድረግ ነው። ወይ ደግሞ ጭስ እንኳን የሚያወጡ ከሆነ በካይ ጋዝን መቀነስ። ሶስተኛው ይሄው ሞተር አልባ ትራንስፖርትን ማስፋፋት ነው። አሁን አዲስ አበባ ከተማችን ውስጥ እንደምናየው የሳይክል፣ የእግረኛ ትራንስፖርቶችን፣ ሌሎችም ሞተር አልባ ትራንስፖርትን ማስፋፋት ነው ለአካባቢ የሚስማማውና አላማው ከትራንስፖርት ሴክተር የሚለቀቀውን በካይ ጋዝ መቀነስ በሂደትም በታዳሽ ኢነርጂ መተካት ነው ግባችን የሚሆነው።
በጣም በብዛት እያየን ስለሆነ ጎዳናውን በድምጽ የማይረብሹ አየሩንም የማይበክሉ የኤሌክትሪክ ተሽከርካሪዎች በጣም ከቅርብ ጊዜ ወዲህ ከተማችንን በጣም እየበዙ ስለመጡ በጣም ደስ ይላል።
እውነት ነው። ሲነዳም ደስ ይላል አይደለ? ምንም በጣም ነው ደስ የሚለው።
አዎ ለእይታም እና ምን ይሰማዎታል በግል እንደዚህ አይነት በብዛት ሲያዩ በመንገዱ ደግሞ እንደዚህ አይነት የቻርጅ ቦታዎች ሲመጡ ደግሞ በቁጥር ይበዛሉ።
እንግዲህ እኔ አንደኛ የሴክተሩ እንደምመራ ይሄ ሴክተር ሀገራዊ ዓላማውን በተለይ የክቡር ጠቅላይ ሚኒስትራችንን ጥረት የተሻለች ኢትዮጵያን በሁሉም ነገር የተሻለች በኢኮኖሚ፣ በንጹህ አየር ንብረትን በመጠበቅ የሚያደርጉት ኢትዮጵያን የተሻለች ሀገር ለማድረግ የሚያደርጉት እንቅልፍ አጥተው የሚሰሩትን ስራ በዚህ ሴክተር በዚህ አይነት መልኩ ውጤት ማየቴ እሱ ነው ደስ የሚለኝ። ምንድነው እንትን የሚለኝ ነገር የለም ማለት ነው። የሚቆረቁረኝ እሳቸው እንዲየለፉ ይሄ ሴክተር ደግሞ አቆሸሸ ብዬ እንዳይጸጽተኝ የሚያደርግ ስራ ተሰርቷል በዘርፉ። አንዱ እሱ ነው። ሁለተኛ በአጭር ጊዜ ኢትዮጵያ አንዳንዴ ኤሌክትሪክ መኪና ካመረቱ ሀገሮችም በተሻለ መልኩ እንደዚህ ቆራጥ አቋም ወስዳ የሴክተሩ ለውጥ እንግዲህ አንድ የክቡር ጠቅላይ ሚኒስትሩም ትልቅ አቋም ነው፣ ጠንካራ አቋምና አቅጣጫ ነው እኛንም ጠንክረን እንድንሰራ ያደረገንና እሱ እውን ሆኖ ሳይ ትልቅ ተግዳሮት ሆኖ ሲነሳ የነበረው የት ነው ቻርጅ የምናደርገው የሚለው ነበረ። አሁን እንግዲህ ቤት ያላቸው ቤታቸው ላይ ይሰራሉ። በተለይ ተከራይቶ የሚኖሩት ደግሞ የት ቻርጅ ያደርጋሉ? እሱ ነበረ ትልቅ ተግዳሮት ለኛ ቢሮአችን። ኤሌክትሪክ አምጡ ትሉናላችሁ፣ የት ነው ቻርጅ የምናደርገው የሚል ነበረ። አሁን የአዲስ አበባ ከተማ አስተዳደር፣ ኢትዮ ቴሌኮም ጭምር በየቦታው እንደዚህ አይነት የ charging አገልግሎት ከፍተው ሳይ እሱም አንድ ደስታ የሰጠኝ ነው። እንዴት እየፈጠነ እንደሆነ የፖሊሲያችን ተግባራዊነት ፍጥነቱን የሚያሳይ፣ እንግዲህ ሌሎች ከተሞችም እና ሌሎች ድርጅቶችም ከአዲስ አበባና ከኢትዮ ቴሌኮም እየተማሩ አንዳንድ የነዳጅ ማደያዎችም ይሄን እያደረጉ ነው። እኛ ደግሞ ፈጣሪ ያድለንና ታላቁ የህዳሴ ግድብም ያው እየመረቅነው ስለሆነ እሱም አንዱ ተስፋችን ስለሆነ እንደዚህ ስናይ በጣም እርካታ ይሰማኛል። እኔ በዚህ በኩል ስኬትና እርካታ ነው የሚሰማኝ።
በጣም በጣም ደስ የሚል ይመስለኛል።
በጣም ከጊዜው አንጻር ማለት ነው።
በእርግጠኝነት እስከዛሬ የተሰሩት ስራዎች ደግሞ ለሚቀጥለው ዓመት ብዙ እቅዶችን እንድታቅዱ እድል የሚሰጥ ይመስለኛል። ፖሊሲውን ሰው በጣም በፍጥነት እየተቀበለው ነው። ማሳያ የሚሆኑ ነገሮችን እያየን ነውና እንደ እቅድ ደግሞ የተያዙ ነገሮችን ብናስብ እና ብናስታውስ ደስ ይለኛል።
ከአረንጓዴ ትራንስፖርት አንጻር ይሄን አሁን የጀመርነውን ማስፋፋት ነው። ተሽከርካሪዎችን በታዳሽ ኢነርጂ ተጠቃሚ ተሽከርካሪዎች የመቀየሩ ስራም ተጠናክሮ የሚቀጥል ይሆናል ማለት ነው። እሱን በደንብ ስራ ነው።
ሰላም፣ እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ? ሰላም ነው አለ።
እንዴት ነው?
እንዴት ነው?
ሰላም ነው?
ደህና ናችሁ?
እግዚአብሔር ይመስገን።
ይሄ ሳይክል አሁን ነው የመጣው ወይስ በፊትም ነበር? ከኮሪደሩ በፊት?
አይ፣ ከዛም በፊት ነበር። ወደ 150 member አለን። የቀድሞ ብስክሌተኞች ነን።
Okay።
እሑድ እሑድ ሁሌ እንነዳለን። ዛሬ በዓል ስለሆነ ብዙ አልተገኘንም።
እና ይህ ማለት በጣም ደስ የሚል ነገር ነው ያለው። ሌላው ምንድነው እኛ የምንፈልገው የከተማችንን አሁን ያላት ትልቅ ውበት በእኛ በኩል መታየት ከቻለ እኛ ማበርከት የሚገባንን ነገር ማበርከት እንፈልጋለን።
አገናም ሄደናል ክትፎ ልንበላ።
Okay፣ በጣም ጥሩ
እሱ ከባድ ነበር።
እንዴት ታደርጉናላችሁ?
ይዘናል። እሺ እሺ፣ መልካም
ስላከበራችሁ እናመሰግናለን። እሺ።
ስላገኘን ደስ እሺ፣ the same.
መልካም አዲስ ዓመት ይሁንላችሁ። የተሻለ ውጤት የምታመጡበት የሰላም፣ የደስታ፣ የፍቅር ዓመት ይሁንላችሁ።
ጥሩ አጋጣሚ ነው።
አዎ፣ ጥሩ አጋጣሚ ሳናስበው ወደ እቅዳችን እንመለስና ይህንን ከአረንጓዴ ትራንስፖርት አንጻር የተጀመሩት ስራዎች መቀጠል ነው፣ አስፍተን ማለት ነው።
ስለ እቅዶቹ እያወራን ነበር።
አዳዲስ ተሽከርካሪዎች በአይነትም እያሰፋን፣ አሁን በመጀመሪያ የተጀመረው በቤት መኪና ላይ ነው ኤሌክትሪክ መግባት የተጀመረው።
አዎ።
አሁን ግን ቴክኖሎጂው እስከ እስካቫተር፣ ዶዘር ሁሉ በኤሌክትሪክ የሚሰራ መመረት ተጀምሯል እና ይሄን እያየን ዓለም ለገበያ ያቀረበውን የታዳሽ ኢነርጂ ተጠቃሚ ተሽከርካሪዎች ሁኔታ እያየን በአይነትም እያሰፋን እያሰፋን የታዳሽ ኢነርጂ ተጠቃሚ ተሽከርካሪዎች በስፋት ወደ ኢትዮጵያ እንዲገቡ እንሰራለን። ሌላኛው 2018 ላይ ሴክተሩ ይዞት የሚመጣው ትልቁ ነገር የተሽከርካሪ ሰሌዳ ነው። ተሽከርካሪ ሰሌዳ አሁን የምናየው ሰሌዳ አንደኛ ብዙ በቴክኖሎጂ የተደገፈ አይደለም። ከዚህ ጥራቱም የወረደ ነው። ከዚህ የተነሳም forged ይሰራል፣ መኪና ይሰረቅና ታርጋው ይቀየራል። ቁጥጥርም በጣም ከዚህ የምንቆጣጠርበት ስርዓት የዘመነ ስርዓት ስላልነበረ እሱ ላይም ለውጥ ይመጣል ማለት ነው። በዘመናዊ መንገድ የአንዱ ታርጋ ለአንዱ፣ የአንዱ ሰሌዳ ለሌላው እንደማይሆን ተደርጎ ይሰራል። So በአጠቃላይ የመኪና ፍሰቶቻችንን የምንቆጣጠርበት፣ አሁን ታርጋ ሰሌዳ ብቻ አይደለም የምንቀይረው። ሰሌዳ የሚወስዱትን፣ አዲሱን ሰሌዳ የሚገጥሙት ተሽከርካሪዎች በሙሉ በ system ውስጥ ይገባሉ። ታርጋው ታርጋ ብቻ አይደለም፣ system ውስጥ ማስገባት ብቻ አይደለም። System ጋር ደግሞ የሚናበብ ቺፕስ አለ። ቺፕስ የተገጠመለት ነው። ያ ቺፕስ ሁሉ መረጃ አለው። ለአሽከርካሪዎች፣ ለባለመኪናዎች ትልቅ የምስራች ይዞ ይመጣል። ከዚህ አንጻር 2018 ሌላው ትልቅ ስራ የምንሰራው የትራፊክ አደጋ መቀነስ ነው። ይሄን ለመቀየር ትልቅ ስራ ለመስራት ታቅዷል። የተጀመሩ ስራዎች አሉ በ2017፣ ይሄው ቀጥሎ በ2018 እንደዚሁ እንደ ሰሌዳው የማይሰረቅ፣ ኮፒ የማይደረግ፣ forged የማይሰራ፣ ከ national ID ጋር ከፋይዳ ጋር የተያያዘ የአሽከርካሪነት ፍቃድም እንደገና የመስጠቱ ስራ በ2018 ይሰራል። ይሄም አደጋን ከመቀነስ አንጻር ትልቅ ቦታ ይኖረዋል። በ2018 የምንሰራው የህዝብም የእቃውንም ትራንስፖርት ቅልጥፍና ማሳደግ ነው። ልክ ካሁኑ እንዳደረገ ያለው ይሄ ሴክተር የሀገሪቱን ፈጣን የኢኮኖሚ እድገት ከመደገፍ አንጻር ከሱ ከራሱ ከሴክተሩ የሚጠበቀው ሚና እንዲወጣ የማድረግ ስራ፣ በቅልጥፍና በተደራሽነት እንዲያደርግ የማድረግ ስራ በሰፊው የምንሰራ ነው። እንደምታውቀው ይሄ ሴክተር ትልልቅ አገሪቱ ፕሮጀክቶች እንዲሳኩ ከማድረግ ጨምሮ የሚጠበቅበትን ሚና ተጫውቷል። የህዝብ ትራንስፖርትን የህዝብን ክብር ባከበረ መልኩ መናኸሪያዎች አሁን በጣም ምቾት ያላቸው ኤርፖርትን የሚመሳስሉ መናኸሪያዎች እየገነባን ያለ ነው። ቃሊቲ ሄዳችሁ ማየት ትችላላችሁ። ደረጃውን የጠበቀ ልክ እንደ የአየር መንገድ ነው የሚመስለው። የእቃ አገባቡ ሰውና እቃ ተለያይቶ ክብሩ ተጠብቆ የሚገባበት፣ ክልሎችም እንደዚህ ያስፋፉ ነው። ትልቁን የመርካቶ የአውቶቡስ ተራ መናኸሪያም በጣም በዘመነ መልኩ ዲዛይኑ አልቋል። ዘንድሮ ጨረታ ወጥቶ ይሰጣል። እሱም በጣም ዘመናዊ፣ ተሽከርካሪና ሰው የማይገፋፋበት፣ ከላይ ሱቆች፣ ሞሎች ያሉበት፣ ከስር አውቶቡሶች ገብቶ ሰው የሚጭኑበት፣ ሰው ፀሐይ፣ ዝናብ ሰውን ሳይነካ አገልግሎት የሚሰጥበት ስራ እንዲሰራ ሰፊ ስራ ለመስራት አቅደናል። እንዲሁም ተሽከርካሪዎቻችን፣ አንዳንድ ተሽከርካሪዎቻችን ለዜጎቻችን አይመጥኑም። ውስጣቸው ንጽህና፣ የወንበራቸው ምቾት፣ የአሽከርካሪዎቻቸው እና ረዳቶቻቸው ስነ ምግባር አይመጥንም። ይሄንንም የማስተካከል ስራ በ2018 ከፈጣሪ ጋር አቅደን ይዘናል ማለት ነው።
በእርግጠኝነት ደግሞ በጣም በስኬት እነዚህ ሁሉ እቅዶች ደግሞ ተሳክተው በእርግጠኝነት እንገናኛለን።
የዛሬ ዓመት ደግሞ በስኬት እንገናኝ።
ዛሬ ስላገኘሁት በጣም ደስ ብሎኛል። ጥሩ ጊዜ ነበረ።
እኔም በጣም ደስ ብሎኛል። ትዝታዬን ሁሉ ስለቀሰቀስሽብኝ በጣም ደስ ብሎኛል። የልጅነቴን ሳስታውስ እኔ ደስ ነው የሚለኝ። በጣም ደስ ያለኝ።
ሰፋ አድርገን መጫወታችን አይቀርም ሌላ ጊዜ። እሺ፣ አረሳም አረሳም፣ ይዤ እመጣለሁ።
እንቁጣጣሽን እንትኑ እንዳትረሽ። እሺ፣ መልካም በዓል።